ሰላም ጤና ይስጥልን። የፕሮግራማችን ተከታታዮች እንደምሰነበታችሁ። ይህ እንጀራ ፕሮሞሽን እና ኢንተርቴይንመንት ከአማራ ቴሌቪዥን ጋር በጋራ በመሆን የምናቀርብላችሁ የአበሻ ማዕድ የሳምንታዊ የምግብ ዝግጅት ፕሮግራም ነው።
ቀለል ያለ soft cake ከእንቁላል የሚዘጋጅ አሳያችኋለሁ ማለት ነው። ለዚህ የሚያስፈልጉኝ ግብአቶች እዚህ ጋር አዘጋጅቻለሁ። 6 እንቁላል እናዘጋጃለን። ከዚህ ጋር 130 ግራም ዱቄት አለ። እዚህ ጋር የተፈጨ ስኳር ነው የተጠቀምኩት 100 ግራም። ከዛ ውጭ ግን በቤታችሁ normally ያኛውን ስኳርን መጠቀም ይቻላል። እዚህ ጋር 5 ግራም baking powder አለ። ከዛ ውጭ ለ flavor እንዲሆነን ቫኒላ እንጠቀማለን ማለት ነው። ስለዚህ መጀመሪያ የምናደርገውን እናያለን። እንቁላሎቹን እንሰብራለን ማለት ነው። ያው እንግዲህ ብዙ ጊዜ ምንድነው ይሄኛውን መጠቀም እንችላለን፣ ቤት ውስጥ የምናገኘው ይሄን ስለሆነ ማለት ነው። ማንኛውም የእቃ ገበያ ላይ ማግኘት እንችላለን። ከዛ ውጭ ግን በተሻለ መንገድ የሚገኝ ከሆነ ይሄኛው የእጅ mixer ነው። ይሄኛው ይበልጥ ያፈጥነናል፣ የተሻለ ውጤት ያመጣል ማለት ነው። ግን በዚህኛው መጠቀም እንችላለን። ግን አሁን እጄ ላይ ይሄ ስላለ በዚህኛው እንጠቀማለን ማለት ነው። Mix እናደርጋለን ማለት ነው። ይሄኛው ሲሆን ግን almost 10 ደቂቃ ብቻ ተጠቅመን ማዋሃድ እንችላለን ማለት ነው። አሁን በዚህ መሀል ላይ የተዘጋጀውን ስኳር፣ የተፈጨ ስኳር እጨምራለሁ ማለት ነው። ምን ይጠቅማል መሰላችሁ? እንቁላሉ በደንብ እንዲመታና ወፍራም እንዲሆን አብሮ መደረጉ ያ ነው የመጀመሪያ ጥቅሙ የሚሆነው ማለት ነው። አሁን እንደምታዩት እንቁላላችን ዝግጁ ሆኗል ማለት ነው። የመጀመሪያው ነገር ምንድን ነው? እንደምታዩት እንቁላሉ ተዘጋጅቷል ሆኗል። በ mix አናደርግም። በ mixer በሚቀላቀልበት ሰዓት ፍጥነት powder ኡ ውስጥ ላይ በጣም በፍጥነት ከተቀላቀለ የመነሳት እድሉን ስለሚቀንስብን መጀመሪያ እንቁላሉ ልክ እንደዚህ በደንብ ከተመታ የማይቆራረጥ ቀጥ ያለ አይነት ይሆናል ማለት ነው። አሁን vanilla essence ለትንሽ አሁን ቫኒላው እንዲቀላቀል የተወሰነ እናዋህደዋለን ማለት ነው። ከዛ ዱቄታችንን የተነፋ ዱቄት ነው የምናደርገው። ያ የሚሆንበት ምክንያት ምንድነው? የመጓጎል አይነት ባህሪ ውስጡ ላይ እንዳይፈጠር ማለት ነው። ዱቄቱ ሳይነፋ ሲደረግ በምንቀላቀልበት ሰዓት የመጓጎል አይነት ሁኔታ ስለሚፈጠር ቀስ እያደረግን ልክ እንደዚህ እንቁላሉና ዱቄቱ በደንብ እናዋህደዋለን ማለት ነው። አሁን እንደምታዩት ሊጣችን ዝግጁ ሆኗል። ከዛም በመጨረሻ ላይ baking powder ኡ እናደርጋለን። Baking powder ኡ መጨረሻ ያደረግንበት ምክንያት ምንድን ነው? አብሮ መታሸት ብዙ ሰዓት ስለማይፈልግ baking powder በጣም ከታሸ የመድረቅ አይነት ባህሪ እንዳያመጣ፣ soft ነቱን እንዳያጣ ማለት ነው። Powder በጣም መታሸት የለበትም። ስለዚህ አሁን ቀለል ባለ መንገድ እንደዚህ እናቀላቅለዋለን ማለት ነው። አሁን በሚገባ ሁኔታ ሊጣችን ዝግጁ ሆኗል። ወደምንጋግርበት ነው። እኔ አሁን የመረጥኳቸው ቅርጾች እነዚህ ናቸው። ግን እናንተ ቤታችሁ ውስጥ ባለው በምትፈልጉት አይነት መንገድ መጋገር ትችላላችሁ ማለት ነው። ከማድረጋችን በፊት ግን እኔ ጋር አሁን እንደምታዩት እዚህ ጋር ዘይት ቀብቼዋለሁኝ ቀድሜ ማለት ነው ያዘጋጀሁት። ያለያ ግን ቅቤ ከተገኘ ቅቤ፣ የገበታ ቅቤ፣ ምክንያቱም የመያዝ እድሉን ይቀንስልናል።
ዘይቱ ዋና ጥቅሙ ምንድን ነው? ሊጡ በሚበስልበት ሰዓት የመያዝ ነገር ወይም ደግሞ በጣም ከእቃችን ከመጋገሪያችን ጋር ተጣብቆ እንዳያስቸግረን ማለት ነው። ሊጣችንን በእንደዚህ መልኩ ዝግጁ ካደረግን በኋላ ከፈለግን ቸኮሌት መነስነስ እንችላለን እዚህ ጋር ቤታችን ላይ ማለት ነው። ከዛ ውጭ የዘቢብ ፍሬዎችን መጠቀም እንችላለን። ለዛሬ ግን ልክ እንደዚህ አድርገን እናስገባለን ማለት ነው። አሁን ማሽናችንን በ180 ሴንቲግሬድ ሙቀት ላይ አድርገነዋል። በቀጣይ ግን ስንገናኝ በብረት ድስት እንዴት መስራት እንደምትችሉ አሳያችኋለሁ። ለዛሬ ያው oven ውስጥ ነው የምናስገባው። 180 ዲግሪ ላይ oven ኣችን ስለደረሰ እናስገባውና ኬካችን አሁን በሚገባ በስሏል፣ እናወጣለን ማለት ነው። እንዳያችሁት በስሏል። መብሰል አለመብሰሉን check ለማድረግ ስቲኪኒ መጠቀም እንችላለን። ከዛ ውጭ ስም በእንጨትም ቢሆን ችግር የለውም። ቤት ላይ ሲሆን ልክ እንደምታዩት ምንም አይነት የሊጥ ምልክት የለም ማለት ነው። ከ5 እስከ 10 ደቂቃ በረድ እንዲል አድርገን ለልጆቻችን እንዲሁም ለራሳችን ዘና ብለን መመገብ እንችላለን ማለት ነው። ትንሽ አንድ 10 ደቂቃ እናብርደውና ሞክረን ደግሞ እናየዋለን ማለት ነው። ኬካችን አሁን ከ10 ደቂቃ በኋላ በርዷል ማለት ነው። እናወጣዋለን። እንዳልኳችሁ ውስጡ ላይ ስትቀቡ ቅቤ መጠቀም ትችላላችሁ፣ የገበታ ቅቤ። ከዛ ውጭ ደግሞ የጾም እነዚህ ልክ የጾም ቅቤ ተብሎ የሚመጡትን የአትክልት ውጤቶችን እነሱን መጠቀም ይቻላል። ያለያ ዘይትም መጠቀም ይቻላል። ከዛ ውጭ ለውበት ልክ እንዳያችሁት ነው አሁን ኬኩ ለውበት እንዲሆንም የተፈጨ ስኳር እንጠቀማለን ማለት ነው። ያው ሲታይ ደስ እንዲልና የሚያምር አይነት color እንዲኖረው ማለት ነው። እስኪ ቀምሰን ደግሞ እናየዋለን። እንደምታዩት በጣም soft የሆነ ኬክ ነው። የስኳር መጠኑ በጣም የተመጠነ ነው። ያው እንግዲህ የዛሬው የነበረኝ ፕሮግራም ይህንን ይመስላል። በቀጣይ ደግሞ እንግዲህ ቀለል ያሉና ቤታችን ላይ በቀላሉ የምናዘጋጃቸውን የኬክ አይነቶች፣ የጣፋጭ አይነቶች በርካታ አሉ እና እነሱን